ሽባባው እህትና ወጣቱ ፖለቲከኛ ሰርግ ዛሬ በአዲስ አበባ ተፈጽሟል። ዝርዝር ጉዳዩን ተጠርቶ እንደተገኘ ሰው ሆነሽ ነው።
ሆነሽ አቅርቢ።
አንዳንዴ ግድ እዛ ቦታ መገኘት ላይ ይጠበቅብህ ይችላል።
ግድ የለም፣ ግድ የለም።
ተገኝተሻል። ግድ የለም።
እዛ የተገኙ ሰዎች ልክ እንዳለ ያለውን ነገር ተገኘ ማለት ነው።
ከእነሱ አላንስም
ይህ ደስ ይላል በጣም። እጅጋየሁ ትመጣለች የሚል ነገርም ነበር። በዛው አጣርተሽዋል? እሱ
የሚገርም ነገር እዛ ያለው ወዳጃችን ሲነግረኝ ጂጂ ትመጣለች ተብሎ ነበር፣ መታለች ስለው ቆይ እስቲ አጣርቼ ልንገርሽ ይለኛል። እዛው ሆኖና suspense አደረገብኝ። አጣርቼ ልንገርሽ ማለት ሊያት ቆይ እስቲ ይላል ሪፖርተራችን ማለት ነው። እና ትንሽ አጓጓኝ፣ ግን አልነበረችም፣ አልመጣችም።
እስኪ ዝርዝር ጉዳዮችን እኒ ምክንያቱም በዚህ ሰርግ ላይ የቀድሞ ኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሁሉ መገኘታቸውን ሰምቼ ነበር።
ከባለቤታቸው ጋር እና ሌሎች በጣም ከፍተኛ የመንግስት ባለስልጣናት ተገኝተዋል። ምክንያቱም ሙሽራው አቶ ዛዲግ አብርሃ እና ማህሌት ሽባባው የነ ጂጂ የመጨረሻ እህታቸው ነው ዛሬ ጋብቻቸውን የፈጸሙት። ሚዜያቸው እህቷ ሶፊያ ሽባባው አለች። መሰረት መብራቴም ነበረች።
መሰረት መብራቴ በነገራችን ላይ የእጅጋየሁ ሽባባውን አዎ፣ ቤተሰብ።
ወንድም ባለቤት። ቤተሰብ።
ቤተሰብ። እሺ።
የሰርጉ ላይ stage ኡን እንግዲህ ረዳት ፕሮፌሰር ነብዩ ባዬ ነበረ ሲመራው የነበረው። ባንዱ ላይ እነ አበጋዝ፣ እነ ያሬድ ተፈራ ነበሩ። እንግዲህ ትልቅ ትልቅ ሙዚቀኞችም ነበሩ። በጣም ከፍተኛ የመንግስት ባለስልጣናት ተገኝተዋል እና ዛሬ በጣም በደመቀ እና ለየት ባለ ሁኔታ ሰርጋቸው ተፈጽሟል። የከፍተኛ የመንግስት ባለስልጣን ዛዲግ አብርሃና የማህሌት ሽባባው ሰርግ።
እስኪ እናት ባለች አይ ድምፅሽ
አሌት ያው
ወይኔ።
ምን ያልተገኘው?
ኖሬ ብነግራችሁ ደስ ይለኝ ነበር አይነት ድምፅ ነው የሰማሁት።
ሲጀምር ብትኖር አትመጣም።
ኖሬ አይነት ነገር ኖሮ ኖሮ አይነት ድምፅ ነው የሰማሁት። አዎ፣ እንደኔ ሆነሽ ተናገሪ እንደተባልሽ ያስታውቃል ድምፁ ላይ።
እንዲህ ምን አድርጊ ነው የምትሉኝ?
አይ።
አንዳንዴ እኔ የማውቀው ከአሁን በፊት ኳስ የሚያስተላልፍ ወዳጃችን፣ በነገራችን ላይ የኳስ ነገር ከተነሳ ሊቨርፑል 1-0 ተጠናቋል።
አዎ።
አዎ ተጠናቋል። እና ምናልባት እንድታውቁት ነው፣ ኳስ የሚያስተላልፍ ሰው ሰርግ ልክ እንዳንቺ ማለት ነው። እና የሆነ አንድ ሰርግ ላይ እኛ ሬዲዮ ላይ ስላለን እባክህ እንደው ያለውን ነገር እየተከታተልክ ንገረን አለው። ምንም ችግር የለም አለ። ከዛ ስንደውልለት አሁን በጥግ በኩል ቀይ ወጥ አንስቶ እየሄደ ነው ወንድሟ፣ ሙሽራዋ ወንድም መሀል ላይ አንደኛ ሚዜው ተወረገረገ ይገኛል።
ከባድ። ወደ ወንበሩ
አባትየው tackle ገቡ። እንዴ ምንድን ነው?
አጨዋወቱ እንደሚባለው አበላሉ በጣም
እና የጸጊም መሆን እንደዛ ነው የሚመስለው።
ስላልነበርኩኝ ነው።
አዎ፣ ቁጭት ነው እኔ ሰማሁብሽ።
ስላልነበርኩኝ ነው።
እንግዲህ ለወጣቱ ፖለቲከኛ ዛዲግ አብርሃ እና ለማህሌት ሽባባው ከዛው ወዳጅ ዘመድ የዜማ ግብዣ ባካችሁ ጋብዙልን ብለዋልና የአብነት አጎናፍርን የሰርግ ዘፈን፣ በነገራችን ላይ ይህ ወቅት የሰርግ ነው፣ በየቦታው ሰርግ አለ። ለዛም ይመስላል እንግዲህ ጋብቻ ክቡር ነው ለምትጋቡ በአጠቃላይ። ታዲያስ አዲስ ይሄንን ዜማ ጋብዟችኋል።